ወደ ውጭ የምትሄዱ
አሜን። እግዚአብሔር እግዚእ አስተርአየ ለነ። ንሴብሖ ለእግዚአብሔር ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት በእግዚእነ ኢየሱስ ክርስቶስ። በሰማያዊው ስፍራ በመንፈሳዊ በረከት የባረከን፣ ከዓለም ርኩሰት ለይቶ በቅድስናው አደባባይ ያገናኘን፣ ምሽቱን በሰላም አስመሽቶ ቃሉን እንድንሰማ የፈቀደልን የቅዱሳን አምላክ እግዚአብሔር ስሙ ለዘወትርና ለዘላለም የተመሰገነ ይሁን። የተከበሩ መምህራችን መምህር ይትባረክ፣ የዚህ ታላቅ ደብር ሰባኪ ወንጌል፣ ክቡር መምህራችን መምህር ጌዲዮን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ልዑካነ ምስጢር አኀው ዲያቆናት፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዕድሜ ሕፃናት የሆናችሁ ሁላችሁ በክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አሜን። ምስጋና የባህሪ ገንዘብ የሆነ አምላካችን ቅዱስ ባህሪ፣ ሕያው ባህሪ፣ ንጹሕ ባህሪ አምላካችን ቅዱስ እግዚአብሔር ስለማይነገረው በጎ ስጦታ ሁሉ ስሙ ለዘወትርና ለዘላለም እየተመሰገነ ይሁን። ለቃል መውረድ ለሥጋ ማድረግ ምክንያት የሆነች፣ አምላክን በድንግልና ጸንሳ በድንግልና የወለደች፣ መውለዷ ድንግልናዋን ያልለወጠው፣ ከወለደች በኋላ በድንግልና ጸንታ የኖረች እመቤታችን ሰዓሊተ ምሕረት አቁራሪተ መዓት ቤተ ጸሎት መዝገበ ጸሎት ምዕራገ ጸሎት ድንግል ማርያም ስሟ ለዘወትርና ለዘላለም እየተመሰገነ ይሁን። እግዚአብሔር እግዚእ አስተርአየ ለነ። ጌታ እግዚአብሔር በሉ እስቲ ሁላችሁም ከፍ አድርጉትና ድምፃችሁን ተናገሩ። ጌታ እግዚአብሔር ለእኛ ተገለጠልን። እስቲ ድገሙት። ጌታ እግዚአብሔር ለእኛ ተገለጠልን። አምላካችን ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካም ፈቃዱ ይሁንልን። ዛሬ በቅዳሴው ክፍል ዲያቆናቱ የዘመሩት የዳዊት መዝሙር ነው። ጌታ እግዚአብሔር ለእኛ ተገለጠልን የሚለው ሊቃውንቱ በዛሬው ዕለት በቤተ ክርስቲያኒቱ እንዲዘመር እንዲሰበክ የሰሩበት ዋነኛው ምክንያት ጊዜው ዘመኑ ዘመነ አስተርእዮ ስለሆነ ነው። ስለዚህ አስተርእዮ በዓልን እያከበርን የመገለጥ የመታየት ዘመን ነውና እግዚአብሔር ጌታችን ለእኛ ተገለጠልን ብሎ ልበ አምላክ ዳዊት የእግዚአብሔር መገለጥ ጥቅሙ ለእኛ እንደሆነ በሚገባ መልቷል። አባቶቻችን እግዚአብሔር ለእኛ ተገለጠልን ያለበት ምክንያቱ ዋናው የእግዚአብሔር መገለጥ ዋነኛ ተጠቃሚው በእግዚአብሔር መገለጥ የሰው ልጅ ነው፣ አባታችን አዳም ነውና እግዚአብሔር ጌታችን ለእኛ ተገለጠልን ብሎ ልበ አምላክ ዳዊት ተናግሯል። ስለዚህ ዛሬ የክርስቶስን የመገለጥ ዘመነ አስተርእዮን የምናከብርበት ሳምንት በዓል ስለሆነ ከዚህ በመነሳት እግዚአብሔር ለእኛ ተገለጠልን እንላለን። ብዙ ጊዜ በቤተ ክርስቲያን የሚፈጸሙ ምስጢራት ለምሳሌ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው ብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በደብረ ታቦር ተራራ ላይ መኖር እንደሚናፍቅ ነግሮታል። ብትወድ ሶስት ዳስ እንስራ እያለ ጠይቆታል። አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። ስለዚህ እባክህ ፍቀድልን ብሏልና በዛ በደብረ ታቦር መኖር ጥቅሙ ለክርስቶስ ሳይሆን ለሐዋርያት ነው።
ስለዚህ በዚህ መኖር ለእኛ መልካም ነው ይላል ቅዱስ ኤፍሬም። በተያያዥነት ዳዊት ዘነግሠ ለእስራኤል፣ ለእስራኤል የነገሰላቸው ዳዊት ይላል በሐሙስ ውዳሴ ማርያሙ ላይ። ክፉ ንጉሥ ስላልሆነ ጥቅሙ የዳዊት መንገስ ለእስራኤላውያን ስለሆነ ለእስራኤል የነገሰ አለ። ምናልባትም እንኳን ለእስራኤላውያን የማይመች ክፉ ንጉሥ ቢሆን በእስራኤል የነገሰባቸው ይል ነበረ ይላል መጽሐፋችን። ስለዚህ ዳዊት ለእስራኤላውያን መንገሱ ጥቅሙ ለሕዝቡ ነው። ስለዚህ የእግዚአብሔር መገለጥም ጥቅሙ ለሰው ልጅ ነው። ጌታ እግዚአብሔር ተገለጠልን ብሎ ዳዊት ያለ ምክንያት አልተናገረም። የትምህርታችን መሰረታዊ ዓላማ እንደነገርኳችሁ ዘመኑ ዘመነ አስተርእዮ፣ በግሪኩ ኤጲፋንያ የመገለጥ ጊዜ ይባላል። ከቤተ ክርስቲያናችን እንደውም ዛሬ የክርስቶስን የመገለጥ በዓል ስታከብር አራተኛ ሰንበት እንደሆነ ሊቃውንቱ ይሰሩታል። ምናልባት ክርስቶስ የሚገለጥበት መንገድ ብዙ ነው። ይሄ ነው ብለን መወሰድ አንችልም። በተለያየ ጎዳና፣ በተለያየ ምክንያት፣ በተለያየ አንጻር ሊገለጥ ይችላል። እግዚአብሔር በስነ ፍጥረቱ እግዚአብሔር ይገለጣል። እግዚአብሔር በቆመች አህያ ለበለዓም በትምህርት መልክ ተገልጧል። እግዚአብሔር በሞተች አህያ ለኤጲፋንዮስ ተገልጧል። እግዚአብሔር በመብረቅ ለቅዱስ ጳውሎስ ተገልጧል። ስለዚህ የሚገለጥበት መልኩ ብዙ ነው እግዚአብሔር። ከዚህ የተነሳ ለእግዚአብሔር መገለጥ ምናልባትም እንኳን በቁጥር መገደብ ባንችልም መጀመሪያ ክርስቶስ በቤተልሔም ሲወለድ ልደቱን መገለጥ አድርጋ ቤተ ክርስቲያን መገለጥ ነው ብላ አምና ለሕዝቡ አስተምራለች። እግዚአብሔር የማይታየው ታይቷልና፣ የማይገለጠው ተገልጧልና፣ የተሰወረው ነገር በሚገባ ነገር መረዳት ተችሏልና ይሄንን መገለጥ አድርጋ ተናግራለች። ያም በማቴዎስ ወንጌል ምዕራፍ 2 ላይ ስለ ልደቱ ተነግሯል። በዮርዳኖስ ሲጠመቅ ጥምቀቱ እዛም ተገልጧል። በአንጻሩ ምስጢረ ሥላሴም ክርስቶስ ሲጠመቅ ተገልጧል። ይህንን ነው አስተርእዮ እያለች ቤተ ክርስቲያን እያከበረች ያለችው። ከዚያ ባሻገር ባለፈው ሳምንት መምህር ጌዲዮን ሲያስተምሩ እንደነበረው በዮሐንስ ወንጌል ምዕራፍ 2 ላይ ቅዱስ ኤፍሬም ሶርያዊው እንደተናገረው እንዳንተ ያለ ማን ነው? ሀብታም ሲሆን፣ በሰማይ በምድር የመላ ሲሆን፣ በታናሽና በተናቀች ጎጆ ውስጥ የተቀመጠ፣ በሰርግ ቤት ውስጥ የተገኘ፣ የተቸገሩትን ሰዎች የረዳቸው እንዳንተ አይነት ማን ነው ብሎ ቅዱስ ኤፍሬም ሶርያዊው እንደተናገረው በሰርግ ቤት ክርስቶስ ተገልጦ ታምራቱን ዛሬ በቤተ መቅደስ ተገልጦ ትምህርቱን ቤተ ክርስቲያን መገለጥ አድርጋ ትናገራለች። ስለዚህ የእግዚአብሔር ልጆች፣ ከዚህ በመነሳት የትምህርቱ ዓላማ ቅዱስ ያሬድ በዛሬው ዕለት በዝማሬው የተነሳው እሙነ ኮነ ልደቱ ለመድኃኒነ ክርስቶስ፣ የመድኃኒታችን የኢየሱስ ክርስቶስ ልደት የታመነ፣ የተገለጠ፣ የታወቀ ሆነ። እምሰማያት ወረደ፣ ከሰማያት ወረደ። ወእመላእክት ተአኵተ፣ በመላእክት ዘንድ ተመሰገነ። ወእማርያም ተወልደ፣ ከድንግል ማርያም ተወለደ። ወእምኖሎት ተአኵተ፣ በእረኞችም ደግሞ ተመሰገነ። ወአስተርአየ ገሃደ፣ ግልጥም ሆኖ ታየ ወይም ደግሞ በግልጥ ታየን ብሎ ቅዱስ ያሬድ እንደተናገረው ሁሉ የእግዚአብሔር መገለጥ በብዙ ጎዳናና በብዙ ኅብረ አምሳል በቤተ ክርስቲያናችን ሲነገር ለእግዚአብሔር መገለጥ በደንብ አድምጡ። እየሰማችሁ ነው። እግዚአብሔር ሁላችንም ይስማ። ቤተ ክርስቲያን የክርስቶስን መገለጥ ዘመነ አስተርእዮ ብላ ጊዜ ቀምራ በዚህ ዘመን ስታከብር ለክርስቶስ መገለጥ መሰረቷ ወላዲተ አምላክ ድንግል ማርያም ናት። ማነች? አቡ ንገሩኝ፣ ማናት? ያለ ዙፋን ንጉሥ የለም። ያለ ድንግል ማርያም ክርስቶስ ተወለደ አንልም። ያለ ድንግል ማርያም፣ ያለ ክርስቶስ ክርስትና የለም። እንደው ሊቃውንቱ ሲያመሰጥሩት ያለ ክርስቶስ ክርስትና፣ ያለ መስቀል ተጋድሎ የለም። ያለ ድንግል ማርያም ክርስቶስ አይነገርም። ያለ ክርስቶስ ምስጢረ ሥጋዌ ያለ ድንግል ማርያም አይነሳም። ከዚህ በመነሳት ለዚህ ሁሉ የመገለጥ ምክንያቷ፣ ምስጢሯ፣ መሰረቷ ድንግል ማርያም ናት። ሊቁ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ እንዲላት፣ አንቺ የሕይወት መሰረት ነሽ፣ የሕይወትም ጥንት ነሽ ይላታል ድንግል ማርያምን። ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ። አንቺን መልካም የሆንሽዋን አንቺን እግዚአብሔር ለዓለም ቤዛ አድርጎ ለመገለጥ ምክንያት አድርጎ አንቺን የፈጠረልን እግዚአብሔር ስሙ ይባረክ ስሙ ይመስገን ይላታል። በእውነት እግዚአብሔር ስሙ የተመሰገነ ይሁን፣ እሷን ስለሰጠን ማለት ነው። ያለ ድንግል ማርያም ክርስቶስን ማንሳት አንችልም። ስለዚህ ለምስጢረ ሥጋዌ መሰረቷ ድንግል ማርያም ነው። የተወለደው ከድንግል ማርያም ነውና ነው። እመቤታችን ቅድስት ድንግል ማርያምንና ክርስቶስን ቤተ ክርስቲያን በአስተርእዮ ምስጢር አነጻጽራ ታስተምራለች። ርዕሴን አስታውሱን። ጌታ እግዚአብሔር ምን አይደለም ንገሩኝ። ጌታ እግዚአብሔር ተገለጠልን ወይም ለእኛ ተገለጠልን ነው ርዕሳችን። እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ጸንሳ መውለዷ ብቻ አይደለም ማስተርእዮ። የሚገርመው ይህንን መገለጥ ሊቃውንቱ ሲያበሰጥሩት እርሷ ራሷ ድንግል ማርያም ፈጣሪዋን አይታ ወይም ፈጣሪ ለድንግል ማርያም ተገልጦላት ድንግል ማርያም ፈጣሪዋን አይታ እሷ በፈጣሪዋ ታይታ ድንግል ማርያም ከፈጣሪዋ ጋር ተያይታ ፈጣሪዋን ለትውልዱ አሳይታ ትውልዱን ከፈጣሪዋ ጋር አስተያይታ አስተርእዮን አስተምራናለች። ማናት እሷ? ንገሪ፣ ማናት? እመቤታችን። ስለዚህ ነው በድንግል ማርያም በአጠቃላይ የአስተርእዮ ምስጢር እንደተከናወነ ቤተ ክርስቲያን የምታስተምረው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዲዮስቆሮስ በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ፣ ኀበ ማርያም ተአንገደ፣ በድንግል ማርያም ዘንድ እንግዳ ሆነ። እግዚአብሔር ንጹሕ በድንግልና ተወልደ። ንጹሕ ባሕርይ የሆነው እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በድንግልና ተወለደ። ሲወለድ ድንግልና አልተለወጠም። ድንግልና አለመለወጡና ያለ አባት በድንግልና ክርስቶስን መውለዷን ቅዱስ ቄርሎስ ይወስድና ልደት ቀዳማዊ ታውቀ ወዳህራዊ፣ የመጀመሪያው ልደት እኮ የታወቀው በዳህራዊው ልደት ነው። መጀመሪያ ቅድመ ዓለም ከአብ ያለ እናት መወለዱ፣ ድኅረ ዓለም ከድንግል ማርያም ያለ አባት መወለዱ ያንን አስረግጧል። ይሄ ደግሞ አስተርእዮ ነው ብለው ሊቃውንቱ ተርጉመው ያስተምራሉ። ስለዚህ የእግዚአብሔር ልጆች እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን በተገባ ለመውለድ መገኘቷ በራሱ መመረጥ ነው። የአስተርእዮ ምክንያት መሆኗን ያነሳል። ይሄ ሊቅ የወረደው መቼም የተገለጠልን ብዙ ነገር ማለት እንችላለን። መድኃኒት ነው የተገለጠልን፣ መድኃኒት ነው ወይም የታየልን መድኃኒት ነው። በድንግል ማርያም መድኃኒት ተገልጧል ወይም አስተርእዮ ሆኗል ማለት ነው። እየሰማችሁ ነው። በድንግል ማርያም አስተርእዮ ተከናውኗል። እንዲያውም መድኃኒት ተከናውኗል፣ መድኃኒት ተገልጧል። እንዲያውም ታላቅ የቤተ ክርስቲያናችን ሊቅ የአባ ጊዮርጊስ ዘጋስጫ ኢትዮጵያዊው ሊቅ በኃይለ መድኃኒት ወረደ እምሰማይ ወፈውሱኒ ገብረ እምሥርወ እሴይ በአርጋኖን ድርሰቱ ላይ ነው። ባለመድኃኒቱ መድኃኒትን የሰራው ዶክተሩ ከሰማይ ወረደ። መድኃኒቱንም ደግሞ ከእሴይ ዘር፣ ከዳዊት ዘር፣ ከእሴይ ዘር ከእመቤታችን ከቅድስት ድንግል ማርያም ሥጋን ነስቶ አደረገው። መድኃኒትነቱ ሥጋውን ሰጥቶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ መድኃኒትን በሥጋው ገለጠልን። ስለዚህ የወረደልን መድኃኒት ባለመድኃኒቱ መድኃኒትን ቀማሚው መድኃኒትን የሚሰራው ያ ባለመድኃኒት ከድንግል ማርያም ከዳዊት ዘር ከሆነችው ከእሴይ ልጅ ከሆነችው ከእመቤታችን ከቅድስት ድንግል ማርያም ተገለጠልን። ስለዚህ በእመቤታችን በቅድስት ድንግል ማርያም መድኃኒተ ሥጋ መድኃኒተ ነፍስ የሆነው ሥጋውና ደሙን አገኘን ብሎ ሊቁ ያመሰጥሯል። ምክንያቱም የምንበላው ሥጋ ጌታችን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። የምንበላው ሥጋ እኮ የተገኘው ከድንግል ማርያም ነው። ስለዚህ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የመድኃኒት መገለጥነትን ሲያስተምር ክርስቶስ ሥጋውን በልቼ እድናለሁ የሚል አካል ያ ሥጋ መነሻው ከድንግል ማርያም ነው፣ መሰረቷ እርሷ ናት ብለን ልናምን ይገባል። ስለዚህ ድንግል ማርያም የአስተርእዮ የመገለጥ ምክንያት ናት ድንግል ማርያም። ይሄንን እንደው የክርስቶስን መገለጥ ወይም ደግሞ ከእመቤታችን ከቅድስት ድንግል ማርያም መወለዱን ስናነሳ ከአእምሮ በላይ የሆነ በእሷ ማህፀን የተከናወነ ከአርያም በላይ ይረቃል ጌታ ከአርያም በላይ ይርቃልን ብሎ ተርጉሞታል። ከበርባሮች በታችም ይጠልቃል እና በሰማይ በምድር የመላ ነው። እዚህ አለ እዚህ የለም አይባልም እግዚአብሔር። ይህንን አምላክ በሰማይ በምድር የመላውን ጌታ ግን እመቤታችን ቅድስት ድንግል ማርያም በማህፀኗ ወስነዋለች። እንደውም ሊቃውንቱ ክርስቶስንም ሰማይ ብለው ይመስሉታል። እመጣበታለሁ። እመቤታችን ቅድስት ድንግል ማርያምንም ሰማይ ብለው መስለዋታል። ምድርም በእግዚአብሔር ተመስላለች በስነ ፍጥረት ትምህርታችን መሰረት ማለት ነው። ስለዚህ ይህ ሁሉ ምስጢር የተከናወነባት ግን በእመቤታችን በቅድስት ድንግል ማርያም በ15 ዓመቷ ብላቴና በዛች ወጣት እናት ነው። ስለዚህ በዚች እናት የተከናወነው ምስጢር እንደውም አንድ ባለቅኔ ምን ይለዋል? በምንት ቆመት ድንግለ ሙሴ ወዮሳ ሰማይ ወምድር እስመ ሀለዉ በከርሳ። የዮሳና የሙሴ ድንግል ሙሴ በሲና በተራራ ላይ ነበልባልና ሐመልማል ተዋህደው ያያት፣ ዮሳም ደግሞ ልጅሽ እንዳይሞትብሽ ብሎ የተናገረላት ያከበራት ያቺ እናት የሙሴ የዮሳ ድንግል ድንግል ማርያም ለመሆኑ ሰማይና ምድርን የጸነሰችው እሷ የት ሆና ነው ብሎ ይናገራል። ምክንያቱም ሰማይን ምድርን በሆዷ አለ ብሎ ተናግሯልና። ስለዚህ ይሄ ምስጢር የተከናወነላት ለእመቤታችን ለቅድስት ድንግል ማርያም ብቻ ነው። ይሄንን ቃል በቃል እስካሁን የተናገርነውን ታላቁ የቤተ ክርስቲያናችን ሊቅ አባ ጽጌ ድንግል እንዲህ ይለዋል፣ ቃል በቃል አስተርእዮ እንደሆነ። ከቃሉ ጋር ናችሁ። እንግዲህ ትምህርቴን እያጠናቀቅኩ ነው። ቃል በቃል እንደውም ምን ይለዋል ታላቁ የቤተ ክርስቲያናችን ሊቅ አባ ጽጌ ድንግል በማህሌተ ጽጌው ላይ እግዚአብሔር ጽጌ ትንቢት ለቢሶ ሥጋኪ ሥጋ ዚአነ ከመ አስተርአየ በምድር ወተአምረ ለነ። የጽጌ አበባ እግዚአብሔር የእኛ ስጋ የሆነውን ያንቺን ስጋ ለብሶ፣ የማን ስጋ የሆነውን አለ? ነገሩ የማን ስጋ የሆነውን? የጽጌ አበባ እግዚአብሔር የእኛ ስጋ የሆነውን ያንቺን ስጋ ለብሶ ከመ አስተርአየ በምድር ወተአምረ ለነ፣ በምድር ላይ እንደተገለጠ ለእኛም እንደታወቀ ሁሉ ንዌድሰኪ ድንግል እንዘ ንብል ምክሐ ዘመድነ፣ ድንግል ሆይ አንቺ እግዚአብሔርን ስለወለድሽልን የእኛን ስጋ ከአንቺ እንዲነሳ ምክንያት ስለሆንሽልን፣ ቅዱስ ኤፍሬም ሶርያዊው አንቲ በአማን ምክሐ ዘመድነ፣ በእውነት አንቺ የባህርያችን መመኪያ ነሽ ብሎ በእሑድ ውዳሴ ማርያሙ ላይ እንዳመሰገነሽ እኛም ደግሞ አንቺ የባህርያችን መመኪያ ነሽ ብለን እናመሰግንሻለን ይልና ዮም በፍስሐ ለማርያም እምነ አስተርእዮ በሰማይ ኮነ። እንደው ዛሬ በዚህ በደስታ ቀን ለእመቤታችን ለቅድስት ድንግል ማርያም ደስታ ሆነ። በሰማይ አስተርእዮ የእመቤታችን የድንግል ማርያም ሥጋ በሰማይ መገለጥ ሆኗልና በሰማይ ታይቷልና ታላቅ ደስታ በሰማይ ሆነ ይላል። ከዚህ የተነሳ በአጠቃላይ እመቤታችን ቅድስት ድንግል ማርያም በመኖሯ ክርስቶስ ተወለደ። ከእርሷ በመወለዱ ተጠመቀ። በመጠመቁ ወደ ሰርግ ቤት ገብቶ ገቢረ ተአምራትን አደረገ። ክርስቶስ ከእሷ በመወለዱ እንደ ማንኛውም መምህርና ተማሪ ዛሬ በቤተ መቅደስ ተገኘ። በቤተ መቅደስ መገኘት ብቻ አይደለም፣ ኢየሱስ ክርስቶስ ይጠይቃቸው ነበረ። 3 ቀን ከእናቱ ከድንግል ማርያምና ከዮሴፍ ጠፋባቸው። በዓለ ፋሲካን ያከብራሉ። እሱ ግን በጠባብ ደረት በአጭር ቁመት ተወስኖ ከእመቤታችን ተወልዷልና በቤተ መቅደስ ቁጭ ብሎ ከመምህራኑ ጋር ይጠይቃቸዋል፣ ያደምጣቸዋል፣ ያስተምራቸዋል። ግዕዙን ዳዊት ስተረጉመው ያጸምዖሙ ይሰማቸዋል፣ ያጸምዖሙ ያሰማቸዋል፣ ይጠይቃቸዋል፣ ይተረጉምላቸዋል። ክርስቶስ ልክ ቤተ መቅደስ ቁጭ ብሎ እመቤታችን ቅድስት ድንግል ማርያም ፋሲካን የሚያከብረው በጣም ብዙ ሕዝብ ነበረና የሚከበረውም ኢየሩሳሌም ስለነበረ ከሀገራችን ከኢትዮጵያ ሳይቀር በጣም ብዙ ሰዎች እየሄዱ ኢየሩሳሌም ነበር ያን የሚከበረው። የሚከበሩት ሶስት በዓላት ናቸው። ከሶስቱ አንደኛው ፋሲካ ነው። በዚህ ጊዜ ድንግል ማርያም እና ዮሴፍ ሕፃኑን ይዘው ፋሲካን ያከብራሉ ኢየሩሳሌም። ካከበሩ በኋላ ሲመለሱ በጣም ብዙ ሕዝብ ስለነበረ አብሯቸው ያላቸው መስሏቸዋል። የአንድ ቀን መንገድ ሄዱ። የአንድ ቀን መንገድ ከሄዱ በኋላ ሲያዩ ክርስቶስ የለም፣ ጠፋባቸው። ልጁ 12 ዓመት ሞልቶታል። የት ሄደብን እያሉ 3 ቀን ፈለጉትና ወደ ቤተ መቅደስ ሲመለሱ ክርስቶስ ልክ ዛሬ የተነበበው ወንጌል ነው። ይጠይቃቸዋል፣ ይተረጉምላቸዋል፣ ያስተምራቸዋል። እነሱ ትልልቅ ኦሪትን ጠንቅቀው የሚያውቁ ሰዎች ተብሏልና እመቤታችን ቅድስት ድንግል ማርያም ስታየው ደነገጠች። ምክንያቱም በጣም ትልልቅ ኦሪትን ያውቃሉ የተባሉና ትልልቅ በዕድሜም ደረጃ ያሉ ሰዎች ውስጥ 12 ዓመቱ የ12 ዓመቱ ወጣት ኢየሱስ ክርስቶስ ይጠይቃቸዋል፣ ደግሞ ያስተምራቸዋል። ተደንቃለች ድንግል ማርያም። ይህንን ሁሉ ነው በልቧ ተጠብቆ ነበር የሚለው። ስለዚህ ይሄ ምስጢር የተከናወነባት በእመቤታችን በወላዲተ አምላክ በድንግል ማርያም ነውና ታላቁ ቅድም በዝማሬያችን ላይ ርዕሱ እንዳነሳን ልበ አምላክ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ድንግል ሆይ በአንቺ የተደረገው መገለጥ እኮ አንቺ የእግዚአብሔር ከተማ ነሽና በእግዚአብሔር ከተማ የተደረገው መገለጥ የታየው መታየት በእግዚአብሔር ከተማ ያየነው አስተርእዮ ብለን የምናከብረው በጣም ድንቅ ነው። እንደውም የተከበረ ነገር ነው ተብሎ ይዘመርልሻል ይላትና እመቤታችን ቅድስት ድንግል ማርያምን እመቤታችንን በከተማ መስሎ በማኅፀኗን ዓለም አድርጎ ለ9 ወር ከ5 ቀን ከስጋ ስጋ ከነፍሷ ነፍስ ነስቶ ተጸንሶ የተወለደ ኢየሱስ ክርስቶስን ይህቺ ለዘላለም ማረፊያዬ ናት ብሎ ስጋዋን ስጋ ነስቶ ከድንግል ማርያም ያንን ያረፈበትን ያን ምስጢር ከተማ ብሎ ያመጣና ልበ አምላክ ዳዊት በከተማ ንጉሥ ከነሰራዊቱ ይከትማልና በእመቤታችን በቅድስት ድንግል ማርያምም ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ማኅፀኗን ከተማ አድርጎ በእሷ ባደረ ጊዜ ቅዱሳን መላእክት ከሰማይ ወርደው በእመቤታችን በቅድስት ድንግል ማርያም ማኅፀን ላደረው ለዛ ለሕፃኑ ለኢየሱስ ክርስቶስ ገና በማኅፀን እያለ በድንግል ማርያም ማኅፀን ውስጥ የቅኔ ማህሌት አገልግሎት የቅኔ ዝማሬ የማህሌቱ ዝማሬ እንደተከናወነባት ያነሳል። እንደውም ሊቃውንቱ እንደውም እመቤታችን ቅድስት ድንግል ማርያም ጎንበስ ብላ ስታዳምጥ ሆዷ ውስጥ ኢየሱስ ክርስቶስ ባደረ ጊዜ የምታዳምጠው ቅዱሳን መላእክት ቅኔ ይቀኛሉ፣ ለክርስቶስ ለልጇ የአምልኮ ስግደት ይሰግዳሉ። ማኅፀኗ ውስጥ እኮ ነው። በጣም የሚገርም ምስጢር የተከናወነባት አስተርእዮ የተገለጠባት በእመቤታችን በወላዲተ አምላክ በድንግል ማርያም ነው። ከዚህ ወስዶ እኮ ነው ዘማሪው ጎንበስ አለች ድንግል ውዳሴ ልትሰማ ከቅንያት ሀገር ከሆዷ ከተማ ናት። ድንግል በድንግልና ጸንሳ ጎንበስ አለች ድንግል ውዳሴ ልትሰማ ከቅንያት ሀገር ከሆዷ ከተማ ይላታል። ስለዚህ የእግዚአብሔር ልጆች በእመቤታችን በቅድስት ድንግል ማርያም ከተማነት የተፈጸመ በጣም ብዙ ምስጢር አለ። የተገለጠ በጣም በጣም ብዙ መታየት አለ። በከተማ የእግዚአብሔር ልጆች ሁሉ አለ። በድንግል ማርያም ከተማነትም ለሚጠሩት ሁሉ ባለጠጋ የሆነው ኢየሱስ ክርስቶስ ተገልጧል። በከተማ መብራት አለ። በድንግል ማርያምም ፀሐየ ጽድቅ ኢየሱስ ክርስቶስ። በከተማ ትምህርት ቤት አለ። በድንግል ማርያም የነፍስ ትምህርት ያስተማረን ኢየሱስ ክርስቶስ በከተማ ሁሉ አለ። በድንግል ማርያምም ሁሉ ያለ ኢየሱስ ክርስቶስ ተገልጧል፣ አስተርእዮ ተከናውኗልና በእመቤታችን በቅድስት ድንግል ማርያም የተከናወነውን አስተርእዮ የመገለጥ ጊዜ ብለን የእሷን በዓል ስናከብር ደግሞ አስተርእዮ ማርያም ብለን እናከብራለን ማለት ነው። እንደው ይሄ በጣም ሰፊ ምስጢር ነው። ሁለት ሶስት ነገሮችን አንስቼ ትምህርት ላገባል። እመቤታችን ቅድስት ድንግል ማርያም እንደሚታወቀው ጥር 21 ቀን አስተርእዮ በዓሏን አክብረናል። ቅድም እንዳልኳችሁ ዮም በፍስሐ ለማርያም እምነ አስተርእዮ በሰማይ ኮነ። የእመቤታችን የቅድስት ድንግል ማርያም አስተርእዮ በምድርም ነው በሰማይም ነው የሚነገረው። በምድር ጊዜ ዕረፍታ ለሶርያና ወረደ ወልድ እምዲበ ልዕልና ጠኒሳ ንግሥት ሶቤሃ ከደና ብሎ ቅዱስ ያሬድ በድጓው ላይ እንደተናገረው ሶሊያና ማለት በግሪክ ጨረቃ ነው። እመቤታችን ከጨረቃ መቼም ብዙ ነገር ይገኛል። እመቤታችን ቅድስት ድንግል ማርያም ሶሊያና ጨረቃ ተብላለች። በእመቤታችን ነው ብርሃንን ያየነውና ፀሐይ ጽድቅ ኢየሱስ ክርስቶስን ያገኘነውና እሷ በምታርፍ ጊዜ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ከሰማይ ወረደ። የሐር ግምጃ የክብር መንዲል የሆነውን ልብስም አለበሳት ይልና ያነሳዋል። ስለዚህ የእመቤታችን የቅድስት ድንግል ማርያም አስተርእዮ ይኸው ክርስቶስ ለድንግል ማርያም የተገለጠላት የእመቤታችን ሥጋ ለብዙዎች በክብር የተገለጠበት በምድር ያለውን አስተርእዮ ቤተ ክርስቲያን አስተርእዮ ትለዋለች። ዮም በፍስሐ ለማርያም እምነ አስተርእዮ ሰማይ ኮነ እንዲል በሰማይ የእመቤታችን የቅድስት ድንግል ማርያም አስተርእዮ ተከናውኗል። በዛ ያለው የኪዳን የመቅደስ ተከፈተ፣ በመቅደስ ውስጥም የኪዳን ታቦት አየሁ ብሎ ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 11 ላይ የተናገረው ከዚህ የተነሳ ነው። ግን የሚገርማችሁ የእመቤታችን የቅድስት ድንግል ማርያም አስተርእዮ በሚከናወን ጊዜ የአስተርእዮ ምስጢር እንዴት እንደጎላ ድንግል ማርያም እንዲህ ትላለች። ቅዱስ ያሬድ እንደውም በጣም ተደንቆ እንዴት እመቤታችን ቅድስት ድንግል ማርያም ታርፋለች ብሎ እሷም ጠይቃለችና እፎኑ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወጻ። እንደው ድንግል ማርያም ለምንድን ነው እሱ እንደዚህ ያለቀሰችው? እንደ ማንኛውም ሰው ሞት እሷን እንዴት ይጎበኛታል? በጎበኛት ጊዜ ለምንድን ነው ያለቀሰችው ብሎ ያመጣዋል። ይሄንን ደግሞ ወስድና ሊቁ ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ክርስቶስ ለገዛ ሥጋው እንኳን ሳያደላ ሞቷል። ሞትሰ ለመዋቲ ይደሉ፣ ሞት እኮ ለሚሞት ሰው ለሟች ሰው ይገባል። ሞታ ለማርያም ያዕጽብ ለኩሉ፣ የድንግል ማርያም ሞት ግን እጅግ ምን ይላል? ንገሩኝ፣ እጅግ ምን ይላል? ያስደንቃል ብሎ ያነሷል። ይሄንን የእግዚአብሔር ልጆች ሊቃውንቱ የተደነቁበትን የእመቤታችን የቅድስት ድንግል ማርያምን የአስተርእዮ ምስጢር ብዙ ማለት እንችላለን። የተወሰኑትን ነጥቦች እናንሳ። ለምንድን ነው ሊቁ የተደነቀው ስንል እመቤታችን ቅድስት ድንግል ማርያም ሕይወትን ወልዳለች። ሞትን ያጠፋውን ጌታ ወልዳለች። እና እቺ ሞትን ያጠፋውን ጌታ ሕይወትን የወለደች እናት እሷ እንዴት ትሞታለች ብሎ ሊቁ ተደንቋል። እንደውም ቅዱስ ኤፍሬም ሶርያዊው እንዲህ ይላል። ይሄን ሲያመሰጥረው እመቤታችን ቅድስት ድንግል ማርያም ከማረፏ በፊት የክርስቶስን ማረፍ፣ እመቤታችን ከመገለጧ በፊት የክርስቶስን መገለጥ፣ እመቤታችን ከመነሳቷ በፊት የክርስቶስን መነሳት እያነጻጸረ አስተምሯል። የአስተርእዮውን ብቻ ላንሳ። ሞት እንደ ማንኛውም ሰው ኢየሱስ ክርስቶስ በሞተ ጊዜ እንደው እንደ ማንኛውም ሰው አገኘው ብሎ መቃብር ወይም መቃብር የተባለ ሞት አፉን ከፍቶ ክርስቶስን ዋጠው ይላል። እየሰማችሁ ነው። መቃብር የተባለ ሞት አፉን ከፍቶ እንደ ማንኛውም ሰው መሰለውና ክርስቶስን ዋጠው። እንደ ማንኛውም ሰው መስሎታል። እንግዲህ ሞት ክርስቶስን ሲውጠው ለካ የዋጠው መድኃኒት ነው። የምን መድኃኒት ንገሩ? የምን መድኃኒት? በሽታና መድኃኒት ተስማምተው መኖር ይችላሉ? ይችላሉ እንዴ? አይችሉም አይደለም? እንደ ማንኛውም ሰው መሰለውና ሞት የተባለ በሽታ፣ በሽታ የተባለ ሞት ኢየሱስ ክርስቶስን አፉን ከፍቶ ዋጠው። ለካ ያ በሽታ የዋጠው መድኃኒትን ነው። በጣም ተቸገረ። ሲውጠው መድኃኒት ነው። መስማማት አልቻለም። ስለዚህ በፈቃዱ ሞት ምን አለ? እኔ የዋጥኩት ለካ መድኃኒት ነው። ስለዚህ እኔ በፍጹም መድኃኒትን ውጬ ተስማምቼ መኖር አልችልምና እስከ ዛሬ የዋጥኳቸውን በአጠቃላይ ነፍሳት በአጠቃላይ ውሰድልኝና ከእኔ ውጣ ብሎ ሞት አስመለሰው እና ክርስቶስ ተነሳ ይላል። ልውሰዳችሁ። ሞት ያስመልሰው ነበረ። ከዚህ የተነሳ ሞትን ሕይወትን የወለደችው፣ ሞትን ያጠፋውን የሕይወትን ጌታ ኢየሱስ ክርስቶስን የወለደችውን ድንግል ማርያምን መቃብር ጨክኖ የሚውጥበት አቅም የለውም። ከዚህ የተነሳ መቃብር ጨክኖ የማይውጣት፣ አንቺ እኮ የሕይወት መድኃኒት ነሽ፣ እንዴት ነው እሱ የሞትሽው? ሞት እኮ ለሚሞት እኮ ነው የሚገባው፣ የአንቺ ሞት ግን እጅግ ያስደንቃል ብሎ ሊቁ ያመሰጥርላታል። ለመጀመሪያ እመቤታችን ቅድስት ድንግል ማርያምን ሊያስቀራት የሚችል የሞት ስልጣን የለምና በልጇ ስልጣን ተነስታ ታርጋለችና እንዴት ይሆናል ብሎ ተናገረ። ሁለተኛው እመቤታችን ቅድስት ድንግል ማርያም ስታርፍ አይደለም ሰው አይደለም ምድር ሰማይም ደንግጧል። ሰማይ ምን ብሏል? በአጭር ቋንቋ ላስረዳችሁ። ሰማይ ምን ብሏል? ደንግጧል። እመቤታችን ዳግሚት ሰማይ ናት። ሁለተኛ ምን ንገሪኝ? ሁለተኛ ምን ሰማይ ናት። እና ኮንኪ ዳግሚተ ሰማይ ዲበ ምድር እንዲል ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ላይ። እና ሁለተኛ ከምድር ሁለተኛ ሰማይ ሆንሽ ይላታል። እመቤታችን ሁለተኛ ሰማይ ናት፣ ዳግሚት ሰማይ ናት። እና እመቤታችን ቅድስት ድንግል ማርያም ስትሞት ሰማዩ ለካ ይደነግጣል። ለምን? እመቤታችን ሞታ አትቀርም፣ ታርጋለች። ስታርግ ይላሉ ሊቃውንቱ፣ እንደውም ምን አይነት ሰማይ ነው ወደ እኔ እየመጣች ያለችው ብሎ ሰማይ የሚደነቅ ነበረ። በማርገት ከድንግል ማርያም እኮ ሰማይ እኮ ነች ወደ ሰማይ የምትሄድ። እና ሰማይ ወደ ሰማይ የምትሄድበት ምስጢር፣ ይሄ የአስተርእዮ ምስጢር የሚከናወነው የሚነገረው እዚህ ቤተ ክርስቲያን ብቻ ነው። ሌላው ሶስተኛው ሞቷ፣ የድንግል ማርያም ሞት እንደ ማንኛውም ሞት ሳይሆን ሰርግ ነበር የሚመስለው። ምን ይመስላል አልኩኝ? ሰርግ። እንደውም ስንክሳራችን ሞትኪ ማርያም ይመስል ከብካበ፣ ድንግል ሆይ ያንቺ ሞት እኮ ሰርግ ይመስል ነበር ይላታል። ምን ይመስል ነበር? ሰርግ ይመስል ነበር። እና የድንግል ማርያም ሞት መቼም በዚህ ዘመን ሰው ሞቶ የሚዘፍን የለም አይደል? ወይም የሚዘምር የለም አይደለ? መቼም ሰው ሞቶ ሬሳ አስቀምጦ የሚዘፍን ካለን የጤነኛ ነው ብለን፣ በተለይ በኢትዮጵያ ባህል ጤነኛ ነው ብለን አናስብም። ምናልባት ነጮችን አላውቅም። ስለዚህ የእመቤታችን የቅድስት ድንግል ማርያም እረፍት ግን የእግዚአብሔር ልጆች ሞትም አይባልም። ሲጀመር ክርስቲያን ሲሞት አድራሻ ቀየረ ነው አይደለም። ድንግል ማርያም ይቅርና ክርስቲያን ሲሞት አድራሻ ቀየረ እንጂ ሞት አይባልም፣ አረፈ ነው ይባልና የድንግል ማርያምም እረፍት የእግዚአብሔር ልጆች አድራሻ መቀየር ነውና በጣም በሰርግ በተመሰለ በመላእክቱ ምስጋና፣ እነ ዳዊት በገና እየደረደሩ፣ እነ ዕዝራ በመሰንቆ እያጫወቱ፣ ቅዱሳን መላእክት በአማን እህትነ፣ በእውነት እህታችን ናት፣ በአማን እግዝእትነ፣ በእውነት መድኃኒታችን ናት እያሉ ቅዱሳን መላእክት እያመሰገኗት እመቤታችን ቅድስት ድንግል ማርያም አርፋለችና ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል፣ እሞት ውስተ ሕይወት፣ ልጅሽ እኮ ከዚህ ሞት ከበዛበት፣ በመከራ ከተሰቃየሽበት፣ በፀሐይ ሐሩር በአሸዋ ግለት ከተንገላታሽበት ከዚህ ዓለም ወደማያልፈው ዓለም ይጠራሻል፣ ነይ ተከተይኝ ይሏት ነበር ቅዱሳን መላእክት ለድንግል ማርያም። ስለዚህ ሰርግ ነበር የሚመስለውና ሰርግ የሚመስል ሞት አለ እንዴ? ሞትሰ ለሟት ይደሉ ሞታ ለማርያም ያጽለቁ፣ ያንቺ ሞት እኮ ሰርግ ይመስላል፣ በጣም ያስደንቃል እያለ ይደነቃል። የመጨረሻው የማትተካ ናት ድንግል ማርያም። ምን የማትል ናት አልኩኝ? እስቲ ንገሪኝ፣ ምን የማትል? እመቤታችን የማትተካ ናት። ወርሱ ሁላችሁ ይሄን ለማሳየት ያህል ምናልባት በዚህ ዘመን እንኳን እመቤታችን ቅድስት ድንግል ማርያም ትቅርና እናት በማንም እናትን መተካት ይቻላል? ከተካንም እንጀራ እናት ማድረግ ነው ግድ አይደል? እናት ግን በምንም አትተካም አይደል? አትተካም። እመቤታችን ቅድስት ድንግል ማርያም በፍጹም እናት የአንድ ግለሰብ እናት እንኳን አትተካም። ድንግል ማርያም የቤተ ክርስቲያናችን መጽሐፍ ኦ ድንግል ኮንኪ እመ ኩሉ ሕዝብ፣ ድንግል ሆይ አንቺ የሕዝቡ ሁሉ እናት ሆንሽ። ያ ብቻ አይደለም፣ እህተ መላእክት ወእመ ኩሉ ሕዝብ፣ የመላእክት እህት የሕዝቡ ሁሉ፣ ንገሩኝ፣ የመላእክት እህት የሕዝቡ ሁሉ ይወድስዋ መላእክት፣ የሕዝቡ ሁሉ እናት ይላታል ድንግል ማርያም። የሕዝቡ ሁሉ እናት፣ የአንድ ግለሰብ እናት ካልተተካች የሕዝቡ ሁሉ እናት በማን ትተካለች? እንደው ማሳያ ልስጣችሁ። ፓትርያርክ ከሞተ ሌላ ፓትርያርክ ይተካል አይተካም? ነገር ይተካል አይተካም? ይተካል። እሺ፣ ጠቅላይ ሚኒስትር ከሞተ ሌላ ጠቅላይ ሚኒስትር ይተካል አይተካም? ወታደር ከሞተ ሌላ ወታደር ይተካል። ሰንበት ተማሪም ከሞተ ሌላ ሰንበት ተማሪ ይተካል አይደል? አይደለም? የአምላክ እናት ግን በማን ትተካለች? በማንም ምንም መተኪያ የላትም። ስለ አየና ከፍጥረት ወዲያ የአምላክን እናት የሚተካ ትውልድ ቢያጣ የአንቺ ሞት እኮ እጅግ ያስደንቃል ይላታል ድንግል ማርያም። ስለዚህ በእመቤታችን በቅድስት ድንግል ማርያም ዕረፍትም አስተርእዮ ተከናውኗል። ቅዱሳን መላእክት ሰርግ አስመስለው ወደ ሰማይ ድንግል ማርያም ስታርግ፣ አሁን ጥር 21 ቀን ዕረፍቷን ነው። በነሐሴ ደግሞ ዕርገቷን እናስባለን። እዚህ ላይ እንዲህ ይላል አባ ጽጌ ድንግል፦ ተቀበሉኪ በስብሐት ስርግዋነ መብረቅ ሐራ፣ በሰማይ የሰማይ ወታደሮች ቅዱሳን፣ በመብረቅ የተሸለሙ ቅዱሳን መላእክት በሰማይ በምስጋና ተቀበሉሽ። ቦ ዘይዘብጥ ከበሮ፣ በዛ ከበሮ የሚመታ መልአክ አለ። ወቦ ዘይነፍሕ እንዚራ፣ እንዚራም ደግሞ የሚደረድሩ፣ በገናን የሚደረድሩ፣ ዋሽንት የሚያጫውቱ አንዳንድ ሌሎች መላእክትም አሉ። እስከ አቡኪ ለንግሥት ዘብርሃን ደብተራ፣ ወደ ብርሃን ድንኳን፣ ወደ ሰማያዊቷ ኢየሩሳሌም፣ ወደ መንግሥተ ሰማያት እስከሚያስገቡሽ ድረስ በሰማያት ቅዱሳን መላእክት በምስጋና ተቀበሉሽ ይላታል። በምን? በምስጋና ተቀበሉሽ። እንደውም ምን እያሉ ነው ይላል። ይሄንን ይወስድና ታላቅ የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ያወጣና በመልክዐ ፍልሰታው ላይ ተባሀሉ በሰማያት እለ ኪያኪ አፍለሱ፣ ወደ ሰማይ ያሳረጉሽ እነዛ ቅዱሳን መላእክት እንዲህ አሉ። ማርያምሰ እንተ በምድር ታንሶሱ፣ እመቤታችን ቅድስት ድንግል ማርያም፣ እየሰማችሁ ነው።
ንገሩኝ። እመቤታችን ቅድስት ድንግል ማርያም በሰማያት ያሳረጓት ቅዱሳን መላእክት እመቤታችን ቅድስት ድንግል ማርያም እኮ እኛ እያሳረግናት ወደ መንግሥተ ሰማያት እንድትገባ በዝማሬ እያጀብናት እዛ በምድር ላይ እኮ ጽንስ እየፈታች፣ የደረቀ ማኅፀን እያለመለመች፣ የተቸገሩትን ሰዎች ከችግራቸው እያላቀቀች በምድር ላይ እንተ በምድር ታንሶሱ በምድር ላይ ድንግል ማርያም ተገልጣለች፣ አስተርእዮ ሆኗል ይላል። ክብር ለእናታችን ለድንግል ማርያም ይሁንልን። በእውነት በደንብ አመስግኗት። ማጠናቀቂያው የእግዚአብሔር መገለጥ ጥቅሙ ለማን ነው ብያቸዋለሁ። ከእመቤታችን መወለዱ ጥቅሙ ለማን ነው? ለእኛ ነውና ይሄንን የእግዚአብሔር መገለጥ ጥቅሙ ለእኛ መሆኑን አውቀን እንድንድን ነው። ይሄ ምስጢር ያልተከናወነላቸው፣ ያልተረዱ፣ የእግዚአብሔርን መገለጥ በአስተርእዮነት የማያከብሩ ብዙ ሐሳውያን አሉ። እነዚህን ነው ቅዱስ ጳውሎስ ወእመኒ ክዱን ትምህርትነ ክዱን ለንፉቃን፣ አሁን ግን ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው፣ ያልተገለጠላቸው፣ ምስጢሩን ያላወቁት ለመናፍቃን ነው። እኛ ግን ለእነሱ የእግዚአብሔር ምሳሌ የሆነ፣ እግዚአብሔር የሆነ የክርስቶስ የክብሩ ወንጌል በዚህ ምድር ላይ ተገልጦ ብርሃን እንዳያበራላቸው የማያምኑትን ሐሳብ ጠላት ዲያብሎስ ልባቸውን ሐሳባቸውን አሳወረ። እኛ ግን ክርስቶስ ኢየሱስ ጌታ እንደሆነ ለጥቅማችንም እንደተገለጠ እንሰብካለን ይላል ሁለተኛ ቆሮንቶስ ምዕራፍ 6 ላይ። የክርስቶስ መገለጥ ጥቅሙ ነው። ክርስቶስ የተገለጠው ሊያድነን ነውና የተፈጸመልን ካሳ በአጠቃላይ በመገለጥ የተከናወነ ስለሆነ፣ በአስተርእዮ የተፈጸመ ስለሆነ፣ የተፈጸመልንን ካሳ አውቀን ተረድተን በተማርነው ትምህርት ተለውጠን የተፈጸመልንን ያንን ድህነት የሕይወት ቃል የሕይወት እረፍት ወደ መንግስቴ ኑ የሚለውን የሚያሳርፈውን ቃል እንድንሰማ አምላካችን ቅዱስ እግዚአብሔር ሁላችንንም ያግዘን። በአስተርእዮ ምስጢር ሰፊውን ድርሻ የምትወስደው እመቤታችን ወላዲተ አምላክ ድንግል ማርያም መሰረት ናትና፣ እሷ ናትና እመቤታችን ቅድስት ድንግል ማርያም እንደሚታወቀው መንግስተ ሰማያት ዓለም እስከሚያልፍ ድረስ፣ እደግመዋለሁ፣ መንግስተ ሰማያት ዓለም እስከሚያልፍ፣ ክርስቶስ ዳግመኛ እስከሚመጣ ድረስ መንግስተ ሰማያት ዝግ ናት፣ ገነት ነው። አሁን መልካም የሰሩ ሰዎች የሚያርፉ። የምትከፈተው መንግስተ ሰማያት ክርስቶስ ከመጣ በኋላ ነው። አሁን ሲኦል ነው፣ በኋላ ገሃነም ይከፈታል። በዚህ ምስጢር ግን እመቤታችን ቅድስት ድንግል ማርያም ዛሬ የት ናት ቢባል ለእሷ ብቻ መንግስተ ሰማያት ክፍት ነው። ድንግል ማርያም በመንግስተ ሰማያት አለች። እሷ የመንግስተ ሰማያት መሪ ናትና እሷ እየመራችን ለመንግስቱ ክብር እንድንበቃ አምላካችን ቅዱስ እግዚአብሔር ሁላችንን የሚያግዘን። ወስብሐት ለእግዚአብሔር።